አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ነሐሴ 4 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናጋራችሁን አበይት ጉዳዮች እንደሚከተለው እናስታውቃችሁ። በወሎ ራያ ግንባር እየተካሄደ የሚገኘው ጦርነት ውሎ አዳሩ ምን ይመስላል? ወልዲያ ከተማና አካባቢው የተከሰተው የሆነው ጉዳይስ ምንድን ነው? የክልሉ የመንግስት ባለስልጣናት እንደዚሁም የወሎ ህዝብ ከባለፈው ዓመት የተማረውና ያልተማሩ ጉዳዮች በዚህ ሰዓት እየተከናወኑ የሚገኙ ከጦርነት ባለፈ ያለው ጉዳይ ምን ይመስላል? የመረጃ ጥንቅራችን እነዚህን ጉዳዮች በዝርዝር እንደሚከተለው የሚያስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን የዘውትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራችሁ። የራያ ግንባር አዳር እውነታዎች፣ ወልዲያ ከተማ የተከሰተው የሆነው ምንድን ነው? የዛሬ ዓመት ሰኔና ሐምሌ ወር ህወሓት በመጀመሪያው የአማራና የአፋር ክልል የወረራ ጦርነቱ ጊዜ ወደ መሃል ሀገር ዘልቆ በገባበት ጊዜ የሆነው ሁሉ በሰሜን ወሎ ዞን ራያ ግንባር ዛሬም ዘንድሮም የተደገመ መስሏል። ህወሓት አንድ የጦር ግንባር ወይንም ቀጭን መንገድ ብቻ ተከትሎ ባልተለመደ መንገድ ወደፊት የመገስገስ ሩጫውን ተያይዞታል። ለበርካቶች ግልጽ ያልሆነ የመጨረሻ ወታደራዊ ግቡ ሊገለጥላቸው ባይችልም በትናንትናው ዕለት የተካሄደው የ13 ሰዓት ውጊያን በስተመጨረሻ ወልዲያ ከተማ ወደ መቃረቡ ወደ መዳረሱ የአካባቢው ህዝብም የከባድ መሳሪያ ተኩሶችን ድምጾችን መስማቱ እውን እየሆነ መጥቷል። አሁን ባለው እውነት ወይንም መረጃ መሰረት ወልዲያ ከተማ በህወሓት እጅ አልወደቀችም። ምንም እንኳን በትናንትናው ዕለት ወልዲያን ህወሓት መልሰው ተቆጣጠራት የሚሉ በርካታ የማወናበጃ የተጋነኑ መረጃዎች ሲሰራጩ የነበረ ቢሆንም የጦርነት ሜዳው በአካባቢው ወደሚገኙ የገጠር መንደሮች ከመቃረቡ ውጪ ከተማዋ አሁንም ድረስ በወገን እጅ እንደምትገኝ የዞኑና የከተማ መንግስት ባለስልጣናት እየገለጹ ይገኛሉ። ቀድሞውንም ቢሆን በሽብር ወሬ የተሸበረው የአካባቢው ህዝብ በወሬ አሰራጮች፣ በህወሓት ሰርጎ ገቦች የተጋነነ መረጃ ታጅበው ከተማዋን እየለቀቀ ከትግልና ከመረጋጋት ይልቅ ስደትን መምረጡ ለበርካቶች አሳዛኝም አነጋጋሪም በድጋሚ አንገት የሚያስደፋ ጉዳይም ሆኗል። በወገን ጥምር ጦር ላይ ያለው አለመተማመንም ያለ አንዳች ትምህርት ከባለፈው ዓመት ጋር ተመሳስሎ ይታያል። ነገር ግን የወልዲያ ከተማ ኮሚኒኬሽን ዛሬ ማለዳ ያወጣው መግለጫ ህዝቡ እንዲረጋጋ ለወገን ጦርም ድጋፉን አጠናክሮ እንዲቀጥል የሚገልጽ ነው። የወልዲያ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ዛሬ ማለዳ ባወጣው መግለጫ ከተማ አስተዳደሩ የወልዲያ ህዝብ ለጥምር ጦሩ እያደረገ ላለው የምግብ ዝግጅትና አቅርቦት ምስጋናውን የሚያቀርብ ነው። የከተማው ህዝብ አርአያነት በዙሪያ ያለውም ህዝብም ሊጋራ የሚገባ የሎጂስቲክ አቅርቦትም ተጠናክሮ መቀጠል ያለበት ነው ብሏል። የወልዲያ ከተማ ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ ህወሓት ቀጭን የጦርነት መንገድ ወይንም ግንባር ብቻ ተከትሎ ከግራና ከቀኝ ሙሉ የመከላከያ ሰራዊት፣ የአማራ ልዩ ኃይል እንደዚሁም ሌሎች የጥምር ጦር ባሉበት ሁኔታ ወደ ወልዲያ የሚያደርገውን ጉዞ ተያይዞታል። በትናንትናው ዕለት በጎብዬ፣ ባላውሃ፣ በቃሊምና ሌሎች የገጠር መንደሮች አካባቢ የጨበጣ ውጊያ ለ13 ያልተቋረጡ ሰዓታት ድረስ ሲካሄድ ውሎ አድረዋል። ይህ ዜና በሚጠናቀርበት ወይንም ወደ እናንተ እየደረሰ በሚገኝበት ሰዓትም ጭምር የወገን ጥምር ጦር በአላውሃ፣ ዶሮ ግብርና የወልዲያ ከተማ አቅራቢያ ስፍራዎች እየተፋለመ እየተዋደቀ ይገኛል። ያም ሆኖ ግን ከጦርነት ባለፈ ያሉት ጉዳዮች ነገሮች ሁሉ ይምቧይ ካብ እንዲሉ የህዝቡ ስነ ልቦና፣ የፖለቲካ ኃይሉ ለቁርጥ ቀን ያለመሆን ባህሪ ግን ዛሬም እንደ አምናው እንደ ትላንቱ ተመሳሳይ ሆኖ ቀጥሏል። ጦርነቱ ባለቤት አልባ ይመስልም ሁሉ በተመሳሳይ ዛሬም እንደ ትላንቱ ከሚመለከተው የወገን ጦር መግለጫም ሆነ መረጃ ተነፍጎታል። የወሎ ህዝብ ከጥቂት ጀግኖች በስተቀር ወያኔን የጠበቀው ልክ እንደ በፊቱ ያለአንዳች የስነ ልቦና፣ ስነ አእምሯዊና ወታደራዊ ዝግጅት መሆኑ በርካቶችን ያነጋገረ ያሳዘነ ጉዳይ መሆኑ ቀጥሏል። በማዕበል የታጀበው የህወሓት ሩጫ ግን ወዴት ነው? የበርካቶች ጥያቄ ሆኗል። ህወሓት በሰሜን ወሎ የላሊበላ ግንባር አልቀመስ ብሎታል። ከዚህ ቀደም የጋሸና ግንባር ለመቆጣጠር ያለአንዳች ተኩስ ቀጥ ብሎ የገባበት ይህ ግንባር እስካሁኑ ሰዓት ድረስ ንቅንቅ በማይል መልኩ ለህወሓት የማይቀመስ ግንባር ሆኖ ጭራሹንም የህወሓት ታጣቂዎች ግንባሩን ትተው ከሌሎች ተዋጊዎች ጋር ጥቅልል ብለው ወደ ወልዲያ ግንባር፣ ወደ ቆላው የጦር ግንባር እየወረዱ እንደሚገኝ መረጃዎች ያሳያሉ። ለዚህም ሲባል ነው የወልዲያን ግንባር ብቻ ተከትሎ መንጎድን መርጧል እየተባለ የሚገኘው። በራያ ግንባር ከሚዋደቀው የወገን ጦር ውጪ ከዓመት በላይ በቂ በሆነ መንገድ ተከማችቷል፣ ተገንብቷል የተባለለት የኢትዮጵያ ሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንደዚሁም ሌሎች የጥምር ጦሮች ግን አሁንም ድረስ ከነሙሉ አቅማቸው እንዳሉ ነው። እናስ በቀጭን መንገድ በአንድ የጦር ግንባር ብቻ ወደፊት የመገስገስ ዓላማው ምንድን ነው? መጨረሻ ወታደራዊ ግቡስ ምን ሊሆን ይችላል? አሁንም ድረስ መልስ ያልተገኘለት ጥያቄ ሆኗል። ከዚህ ውጪ ከባለፈው ዓመት በባሰ መልኩ የአማራ ክልል መንግስት የፖለቲካ ኃይሉ ህዝብ የማስተባበር አቅሙን ኃላፊነቱን የመውጣት ጉዳዩ ተዳክሞ ታይቷል። በደሴና በኮምቦልቻ ከተማ አስተዳደሮች ህዝብ አስተባብሮ ወሬ አቀባይ ሰርጎ ገቦችን የመከላከል ስራው አሁንም ድረስ አልተጀመረም። ድጋሜ የግዙፍ ተቋማት መሰረተ ልማቶች እስኪወድሙ እስኪዘረፉ ድረስም የአስቸኳይ ጊዜ አዋጅ የክተት ጥሪ ለመስጠትም በረጅም እንቅልፍ ውስጥ የሚገኝ የሚመስለው የክልሉ መንግስት አሁንም ዝምታው እንደመረጠ ይገኛል። ከክልሉ ርዕሰ መስተዳደር ጀምሮ ህወሓትን የመመከት አቅም ገንብተናል ሲሉ በሰፈር በከተሞች ሲሰለጥኑ የነበሩ፣ ምናልባትም የወገንን ጦር ሊያግዙ ይችላሉ ተብለው ተስፋ ተጥሎባቸው የነበሩ ወጣቶችን እንዲበተኑ ሲያደርጉ የነበሩ የክልሉ ሹማምንትም ድምጻቸው ከጠፋ ሰነባብቷል። ለድግስ አያሌ ሰው እስኪታዘብ ድረስ ትኩረታቸውን ሁሉ ወደ ጦርነት አድርጉ በሚል እስኪወተወቱ ድረስ ከሰቆጣ እስከ ወልዲያ ሲጣደፉ የነበሩ ባለስልጣናት አሁን ህዝብ የሚያረጋጋ መግለጫ ለመስጠት እንኳን ቦዝነዋል። ሰፊ ህዝብ ትልቅ አገር ከሚመራ የመንግስት አካል በማይጠበቅ መንገድ የዛሬ ዓመት በዚህ ሰዓት የታዩ ስህተቶች ሁሉ ዘንድሮም እየተደገሙ መሆናቸው እጅጉኑ የሚያስተዛዝቡ የሚያሳዝኑ ጉዳዮች ሆነዋል። ያም ሆነ ይህ ወልዲያ ከተማ አሁን ባለው ሁኔታ በህወሓት እጅ ባትሆንም ጦርነቱ ግን ወደ ከተማዋ ተቃርቧል። ከወገን እጅም ልትወጣ ትችላለች። የመንግስት ፖለቲካ ኃይልና የጦርነቱ ባለቤት ግን ዘንድሮም እንደ አምናው ከህዝብ የተፋታ የቀውስ ጊዜ አመራር እየመራ ስለመሆኑ ግን የአደባባይ ሚስጢር ሆኖ ቀጥሏል። ወደ ደሴና ኮምቦልቻ ከተማ የሚደረጉ የሰሜን ወሎ ህዝብ ልክ እንደ አምናው ሁሉ ያሉ ስደቶች ተባብሰው ቀጥለዋል። በመኪኖች በእግር የሚደረጉ የህዝብ ስደት እየታየ ነው። ከባለፈው ዓመት በባሰ መልኩ የክተት ዘመቻዎች አልተጠሩም። በጎ ፈቃደኞች ኬላዎችን የመጠበቅ፣ ህዝብ የማስተባበር ስራ እየሰሩ አይደለም። ከኢትዮጵያ ማዕከላዊ መንግስትም ሆነ ከአማራ ክልል መንግስት አሁንም ድረስ ህዝብ የማስተባበር፣ የማረጋጋትና መሰል የበጎ ፈቃድ ስራዎች እንዲሰሩ አሁንም ተነሳሽነቱን የወሰደ አንድም አካል የለም። ማዕከላዊነት የጎደለው አሁንም የመደናበርና የውዥንብር የቀውስ ጊዜ ፖለቲካ ሂደቱ በአማራ ክልል ምስራቃዊ ክፍል በተለይም ወሎ አካባቢ ልክ እንዳምና ሁሉ ተባብሶ ቀጥለዋል። ጉዳዩን የዕለቱ የመረጃ ጥንቅራችን በዚህ መልኩ ተመልክቶታል። ስላደመጣችሁን ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ሰዓታቸውን ጠብቀው ይቀጥላሉ። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ አዳዲስ መረጃዎች እንድታገኙ ዛሬም የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።